የት ነው የምትተዋወቂው? እኔ የማላውቀው ጓደኛ ከየት ነው የመጣሽው?
ከእሱ ጋር በቃ ግንኙነት አደርጋለሁ። እህቴም ወይም ደግሞ የእህቴ ባለቤት ማለት እንቅልፍ አይነቁም ከነ ማለት ነው። ምንድነው እንዳይነቁ እኔ ደግሞ የተጠቀምኩት ነገር አለ። ያው ከሌሊቱ 8 ሰዓት 7 ሰዓት ላይ እወጣለሁ በእንቅልፍ ልቤ ማለት ነው። አዎ እወጣለሁ። ለምን ታፈጫለሽ?
አንድ ማላውቀው ሰው መጣ ብለሽ እየጠረጠርሽ ነው? ሲጀመር ይሄን ነገር ለእኔ ሳትነግረኝ እንዴት ላንተ ነገረች? ባለቤትሽ እኮ እኔ ነኝ እንዴ? ምን ምናችሁም ደስ አላለኝም።
ልብሴን ምናምን እየለባበስኩ እያለ ራሴን ማወቅ ጀምራለሁ።
እንዴ ማን ስለሆነ እሱ የቤት ጭራሽ የቤት ውስጥ የተፈጠረ ነገር ምናምን ነገር ደውለሽ የምንነግሪው ምናምን ምን እኔ ምን አግብቶኝ ነው ከእህቷ ጋር የምነጋገረው? አንተ ሰውዬ ምንድን ነው የምታወራው? ጤነኛ አይደለም እንዴ?
ያስጨንቃል። የተወሰነ ለየት ያለ ነገር ነውና።
ታዲያ ይሄ ጤነኝነት ነው ልትይ ነው እንዴ? አሁንም ልትከራከሪ ትሞክሪያለሽ? ሌሊት 7 ሰዓት 8 ሰዓት እየወጡ መጓዝ ህመም አይደለም ላንቺ?
በቃ እናንተ ካልወጣችሁ ምንም ነገር የማወራው ነገር አይኖረኝም።
እንዴ ጭራሽ ታስፈራራኛለች እንዴ?
መላመድ መጣና በቃ ሌሊት ሌሊት መውጣት ጀመርኩ። በቃ ሁሌ በተለመደው ሰዓት ላይ እወጣለሁ።
የማውቀው ነገር ቢኖር ኖሮ እኔ እዚህ ምን አጨቃጨቀኝ ከእናትህ ጋር ቁጭ ብዬ መፍትሄ አንፈልግም ነበር እንዴ? ቀድመ እንዴ እንዴት ልሰማ እችላለሁ? እኔ የምትነሳበትን ሰዓት በምን አውቃለሁ? እኔ እንዴ
ቆይቻለሁ እዚህ ቤት ምናምን ከመጣሁና ስሜና ሲጠራኝ ደንግጬ አቤት ምናምን ብዬ ወደ እሱ እቀርባለሁኝ እና ከእሱ ጋር በቃ ግንኙነት አደርጋለሁ። እኔ ከዚህ በላይ አታጨናንቂ፣ በቃ እኔ ምንም አውቀው ነገር የለም፣ በቃ ተውኝ። እንዴ
እንዴ ትንሽ ቆይተሽ እኮ ከእሷ ጋር አድረህ ምናምን ብዙ ነገር ታወሪያለሽ።
ግን ግንኙነት ካደረግኩ በኋላ ምናምን ነገር 10 ሰዓት almost ይሆናል ወደ ቤት እመለሳለሁ።
ወሲብ ወይም ደግሞ ግብረ ስጋ ግንኙነት ማድረግ በተለይ ደግሞ ከጎረቤት ጋር ትንሽ ከበድ ያለ ነገር ነው። እሺ ተስማምቷል። ሊያወራን ፈቃደኛ ሆኗል።
አዎ ችግር የለውም አውርቻለሁ።
እሺ እንግዲህ ውድ ቤተሰቦቻችን እንዳያችሁት እንግዲህ የእሷ ባለቤት እንግዲህ መጥቶ ነበረ። የተወሰነ አለመግባባቶች ተፈጥሮ ነበረ፣ ጭቅጭቆች ተፈጥሮ ነበርና ካሜራውን አጥፍተን እንግዲህ እሱንም ለማረጋጋት ፍቃዱንም ለመቀበል እንግዲህ ሞክረናል። እሷም አሁን እያለችን ያለው ተረጋግቷል፣ ከኛ ጋርም ሊያወራ ፈቃደኛ እንደሆነ ነው የነገርሽ።
አዎ ፈቃደኛ ሆኗል።
በጣም ጥሩ ብታስገቢ አሁን ደስ ይለኛል።
እሺ ይዤ ልምጣ።
እሺ እንግዲህ ቤተሰቦቻችን ያው እንግዲህ እነሱ ባልየውም እንግዲህ ይመጣል። እስኪ እሱ የሚያውቀው ነገር ካለ ያው አንድ ቤት ውስጥ ነው የሚኖሩት፣ ሁሉም የሚያውቀው ነገር ይኖራል ብዬ ተስፋ አደርጋለሁ። የሚያውቀው ነገር ካለ ስለ አንዳንድ መረጃዎችም ሊሰጠን ይችላል ብዬ አስባለሁ። እያንዳንዱ ጥቃቅን መረጃም ቢሆን ለእኛ ጠቃሚ ነች፣ ይህን ጉዳይ ለመፍታት ማለት ነው። ስለዚህ እስኪ ባለቤቷን ይዘው ትመጣለች። ያለውን ነገር ደግሞ እሱም ባለበት ሙሉ ቤተሰባቸው ባለበት እንግዲህ እናወራለን ማለት ነው። እሺ በመጀመሪያ ፈቃደኛ ሆነ እንድናናገር ስለፈቀድክልን በጣም አመሰግናለሁ።
ችግር የለውም።
እሺ ወደ ጉዳያችን ከመግባታችን በፊት እንተዋወቅ እስኪ። ማን ልበል?
አንድነት እባላለሁ።
ጥሩ እሺ አንድነት። እኔ ጋዜጠኛ ኤርሚያስ እባላለሁ። የአንዳንድ ነገሮች ጉዳዮችን አንዳንድ case ኦችን በመፍታት ነው የምንታወቀው እና ስለ ጉዳዩ ከመንገሪ በፊት እስኪ ስለ አንተ የተወሰነ ነገር ንገረኝ። ስራክ ምንድን ነው? የት ነው የምትሰራው? አንዳንድ ነገሮችን ብነግረኝ ደስ ይላል።
ያው እኔ የምሰራው የግል ስራዎችን ነው። በብዙ ዘርፎች ላይ ያለው በግል ስራዎች፣ እሱን መጥቀስ ደግሞ ያን ያህል አስፈላጊ አይደለም።
ይሄን ያህል ካወቀን ይበቃል። እና ባለቤት ከነበረች የደወለችልኝ እና ስለ አንድ ነገር ላማከር እፈልጋለሁ፣ የሆነ ችግር አለና መፍትሄ ካላችሁ መፍትሄ ብትሰጡን ብላን ነው ወደዚህ ቤት የመጣ ነው። እና ስለ እህቷ አንዳንድ ነገሮችን ነግራን ነበር። ማለት በእንቅልፍ ልቧ እንደምትነሳ ከዛም አልፎ ከግቢም እንደምትወጣና በተደጋጋሚ ይህን ነገሮች እንዳየች ነበር የነገረችን። እና አንተ ስለዚህ ነገሮች የምታውቀው ነገር አለ?
እንዴ ምን ማለት ነው? ሲጀመር ይሄን ነገር ለእኔ ሳትነግረኝ እንዴት ላንተ ነገረች? ባለቤትሽ እኮ እኔ ነኝ እንዴ?
ያው እሱ መፍትሄ ይኖረዋል ብዬ ስላሰብኩኝ ነው ለሱ ያማከርኩት። ለአንተ
ሲጀመር የት ነው የምትተዋወቂው? እኔ የማላውቀው ጓደኛ ከየት ነው የመጣሽው? ማን ነው እሱ? ሲጀመር ምን ምናችሁም ደስ አላለኝም።
አይ በዚህ እንዲህ እንደዚህ ማኛን መጠርጠር የለብክም። በዚህ ጉዳይ አይደለም። እኔ ከእሱ ጋር የሆነ ነገር ቢኖረኝ
ከመንገርሽ በፊት እኔ እኮ ነኝ ባለቤትሽ። ማሳወቅ ያለብሽ የሆነ ቤት ውስጥ የተፈጠረ ነገር ካለ ለእኔ እኮ ነው መናገር ያለብሽ።
አንተ ነህ። ይኸውልህ እሱ ጋር እሱ የሚሰራቸው ስራዎች አሉ ማቀው እና ኢንተርኔት ጋር ነው ያገኘሁት contact ኡን፣ ደወልኩለት፣ አወራሁት እና መፍትሄ ይኖረዋል ብዬ ስላሰብኩ ነው። እንደዚህ አይነት ነገሮችን አጣርቶ ይደርሳል።
እኮ ምንም መፍትሄ ኖረው አልኖረውም እኮ ቀድመሽ ለእኔ ነው መናገር የነበረብሽ።
ጋዜጠኛ ነው።
የቤት ውስጥ ችግር እኮ እስከሆነ ድረስ ባለቤትሽ ነኝ አይደለም? የቤት ውስጥ ችግር የራስሽ ችግር ሲሆን እኮ ለእኔ ቀድመ መናገር ያለብሽ። እንዴ ማን ስለሆነ እሱ የቤት ጭራሽ የቤት ውስጥ የተፈጠረ ነገር ምናምን ነገር ደውለሽ የምትነግሪው ምናምን ምን ማለት ነው?
ይኸውልህ የኔ ጌታ፣ የምታስበው
አልገባኝም።
ተረጋጋ።
ነገር በጣም የተሳሳተ ነገር ነው። ይህን ነገር እህቷ ችግር ነው። ስለዚህ ስለተጨነቀች መፍትሄ ማግኘት እየሞከረች ነው ያለችው።
እኮ ነገርኩ እኮ ምንም ተፈጠረ ምንም ባለቤቷ እስከሆንኩ ድረስ እኔ ነበርኩ ቀድሜ ማወቅ የነበረብኝ። አንዴ
ይገባኛል፣ ግን ቀድሞ ማወቁ አለማወቁ አይደለም እዚህ ጋር ዋናው ጥያቄ የእሷ የልጅቷ ህመም ነው። በቻልነው አቅም ነው ሁለታችንም፣ አንተም ብትሆን መፍትሄ ለማግኘት ነው የምትሮጠው ባለሳሳት አይደል?
እኔ እኮ ነገርኩ እኮ መፍትሄ ልፈልግ ብሮጥም ባልሮጥም ግን ምንም ነገር ሲፈጠር ባለቤቷ ነኝ። ገባ? አንድ ላይ እስከሆነ ድረስ ለእኔ ነው ቀድማ መናገር ያለባት። ምንም ቢፈጠር የቤት ውስጥም ሆነ የውጭም ሆነ የእሷም ችግር እስከሆነ ድረስ በእሷ ጉዳይ፣ በእሷ ዙሪያ፣ በቤታችን ዙሪያ ያሉት ነገሮች ለእኔ ነው መናገር ያለበት። አንዴ
ልክ ነህ እኮ ተረድቻለሁ። ግን ደግሞ ጉዳዩ ስላስጨነቃት ያው እንደነገርኩ ነው፣ ትንሽም ግራ የሚገባ ነገር ነውና ያለውን ነገርም ለማወቅ ነው፣ እርግጠኛ ስላልሆነችበት ነገር ለአንተ መንገር ስላልፈለገች እና በቻልነው አቅም የምታውቀው ነገር አንተ ካለ ንገረንና ወደ መፍትሄ ብንሄድ የሚሻል ይመስለኛል።
እኔ ምንም የማውቀው ነገር የለም። የማውቀው ነገር ቢኖር ኖሮ እኔ እዚህ ምን አጨቃጨቀኝ ከእናንተ ጋር ቁጭ ብዬ መፍትሄ አንፈልግም ነበር እንዴ ቀድመ?
በጣም ጥሩ። ማለት እህትሽ ከመጣች አንድ 3 ወር እንደሞላትና ይህም ነገር ደግሞ ከተደጋገመ ወደ 2 ወር አካባቢ በተደጋጋሚ እንደምትወጣ እንደምትነሳ ከእንቅልፏም እንደምትነሳ ሰምተናል። እንዴት አንድ ቤት ነው የምኖሩት? አንድ ግቢ ውስጥ ነው ያላችሁትና እሺ አንድ ቀን፣ 2 ቀን፣ 3 ቀን ወይም አንድ ሳምንት ላታክ ትችላለህ። ግን ደግሞ በተደጋጋሚ በር ሲከፈት ከቤት ሰው ሲወጣ ልሰማ ትችላለህ። እንዴት አልሰማሁም ልትለኝ ቻልክ?
እንዴ እንዴት ልሰማ እችላለሁ? እኔ የምትነሳበትን ሰዓት በምን አውቃለሁ እኔ? እንዴ
ማለቴ ከቤት ሰው ሲወጣ እንኳን ለ2 ወር ያህል ከቤት እየተከፈተ እየወጣ አይደለም፣ ኮሽ ሲል እንኳን እነቃለን እኮ አይደለም። እንዴት 2 ወር ሙሉ ይሄን ነገር አልሰሙም ትለኛለህ? ማለት ላምን ስላልቻልኩ ነው። ይቅርታ አድርግልኝ።
ምክንያቱም ሌሊት እኮ ነው የእንቅልፍ ሰዓታችን እኮ ነው። ገባ? ቀን ስራዬን ስሯሯጥ ነው ውዬ የምመጣው። የግል ስራ አንድ አይደለም ብዙ ነው፣ ብዙ ስራዎች ነው የምሰራው። ነግራ ከሆነ ገባ? እዛ ሰው እየተሯሯጥኩኝ ብዙ ስራ እየሰራሁ ብዙ ነገር እያደረኩኝ እንዴት ነው ገብቼ ሌሊት የሆነ ነገር ሲፈጠር ልሰማ የምችለው? ገባ? ብዙ ነገሮች የሚያስጨንቁኝ ነገሮች አሉ። ድካም አለብኝ በዛ ሰዓት ገብቼ ማረፍ እንጂ ስለ ሌላ ነገር ማሰብ አልፈልግም።
እሺ ማለት እንደማታውቅ እየነገርከኝ ነው ያለውና በነገራችን ላይ ያው ራስን ብጠብቅ ጥሩ ነው። ማለት ይህን ያህል በእንቅልፍ ላይ እንትን ማለት ለአንተም አደጋም እንትን እንዳይልብህ ራስን እየጠበቅክ ብተኛ ጥሩ ነው።
ምን ለማለት ፈልገህ ነው? ማለት አልገባኝም። ምን ለማለት ፈልገህ?
እንደዚህ ሰው ሲወጣ ከቤት ሰው ሲወጣ አለመስማት ለዚያውም ለዚህ ሙሉ ጊዜ ሌባም ሌላም ነገር ቢገባ ያው አደጋ ያደርስባል በሚለው ነው። ለሌላ ነገር አይደለም
አያገባም እኮ ይመለከታል እንዴ?
በጭራሽ።
በቃ ካልተመለከተ ሲጀመር ስለ እንደዚህ አይነት ነገር ራሱ ልታወራኝ አይገባም ነበር። ይህንንም እኔ ሁኜ ነው የነገርኩህ። ገባ? ሚስቴን አክብሬ እንዴ
እሺ
ጭራሽ ሌላ ወሬ ውስጥ ትገባለህ እንዴ? ሌባ ምናምን ተጠንቀቅ። ምን ለማለት ፈልገህ ነው? አልገባኝም።
እሺ፣ ይኸው ተረጋጋሽ። እሱን እንተውና ወደ ጉዳያችን እንመለስ። ከእህቷ ጋር ተነጋግራችሁ ታውቃላችሁ? ማለት የሚያማት ህመሞች አሉ የሚያስጨንቃት?
እኔ ምን አግብቶኝ ነው ከእህቷ ጋር የምነጋገረው? አንተ ሰውዬ ምንድን ነው የምታወራው? ጤነኛ አይደለም እንዴ?
ማለት አልገባኝም። አንድ ቤት ነው የምኖሩት፣ ብዙ ጊዜያት ሆናታል። እንዴት ከእህቷ ጋር ማውራት ለሌላ ነገር ነው ብለህ ታስባለህ?
ምን አገባኝ እኔ ከእህቷ ጋር የማወራው? ያገቧት እሷን እንጂ እኮ እህቷን አይደለም። እንዴ
እንዲህ ተረጋጋና የምታውቀው ነገር ካለ ንገረው። ተረጋግተህ አውራው። ምንም እኮ የሚያስጮክ ነገር የለም።
ምንድን ነው የማውቀው? እኔ ምን አገባኝ? እኔ ከእሷ ጋር ሳወራ አይተሽ ታውቂያለሽ?
አይደለም maybe ለእኔ ያልነገረችኝ ለአንተ የነገረችህ ነገር ካለ ሲያመማት ነገር አሁን እኔን ከኔ እንትን ላለ ማለት ከደብቃ ለአንተ የነገረች ነገር ካለ እኔ እኮ ግራ ስለገባኝ ነው እሱን የጠራሁት።
እንዴት የት ተግባብተን ነው ለእኔ የምትነግሪኝ ሲጀመር? እንዴ
ስለዚህ ለሚጠይቅ ጥያቄ መልስ ስጠው። በቃ የምታውቀው ነገር ካለ ስለሷ
አልገባኝም። ይሄ ገና ለገና አንድ ማላውቀው ሰው መጣ ብለሽ እየጠረጠርሽ ነው?
እሱ እኮ እንደዛ አላሰብኩም።
ምን ለማለት ከእሷ ጋር እኔን እየጠረጠርሽ ነው?
ለምን መጠርጠር ምናምን አይደለም እኮ እንዲህ ተረጋግተህ
እዚህ ጋር በረዳሁት ነው።
ይኸውልህ የኔ ጌታ
ያ ሁሉ ገንዘብ ወጥተን በከፈል ነው እንዴ? አይ ትንሽ ቆይተሽ ተይው ተይው ተይው፣ ሌላ ትርፍ ነገር እኮ ማውራት አያስፈልግም እንዴ። ትንሽ ቆይተሽ እኮ ከእሷ ጋር አድረህ ምናምን ብዙ ነገር ታወሪያለሽ።
ይኸውልህ የኔ ጌታ በኋላ የሚቆጨን ነገር ባትናገር ጥሩ ነው።
ምንድን ነው የሚቆጨኝ? አንተ ምን አገባሽ ይጀመር? አንተ አንተ ስለኛ ምን አገባሽ ይጀመር?
ይኸውልህ እንደዚህ ያለ ይኸውልህ ተረጋጋና እናውራ። በስ እንደዚህ ልንል የቻልነው እህቷም ቅድም ስናውራት እሱ ካልመጣ አላውራም እያለች ስለነበረ ነው።
ምንድን ነው የምረጋጋው? እኔ ምን አገባ? እኔ ስለ እህቷ አይመለከተኝም ሲጀመር።
ለዛ ነው ትቀራረባላችሁ ብለን ያሰብነው እንጂ ሌላ ነገር አስበን አይደለም።
ከአንቺ ፊት አውርቻት አይተሽኝ ታውቂያለሽ ወይ?
ከኔ ፊት ምንም በቃ ከሰላምታ ውጭ ምንም ነገር እንደሌላቸው ቅድም ምን አለች?
በቃ ምንድነው
እሱ ይምጣ 10 ጊዜ እሱ ይምጣ ከሱ
የቤቱ አባወራ ስለሆንኩ ነው።
ለምን እንደዚህ
የቤቱ ተጣሪ እኮ እኔ ነኝ። ምን ለማለት ፈልገህ አልገባኝም።
ለምን ያንተን ስም ደጋግማ ነው ስታነሳ የነበረው? እና እኔ በቃ ጠርጥሬ አይደለም ግን maybe ለአንተ የነገረች ስለ ህመሙ የነገረች ነገር ካለ ብዬ ነው ያሰብኩት።
ትነግረኛለች? በቃ የቤቱ አባወራ እስከሆንኩ ድረስ እኔ እዚህ ቤት ቀድሜ መጠራት አለብኝ የሆነ ነገር ሲፈጠር፣ ገባሻ? እንዴ ማላውቀው ሰው እዚህ ጋር ካሜራ ይዞ መጥቶ እዚህ ጋር ሲጠይቀኝ ምናምን እኮ ለአንቺ አንቺ አክብሬሽ እኮ ነው እየመለስኩ ያሉት።
እሺ አሁንም
ነው ወይስ ቀድሜ መጠራት አልነበረብኝ? ሲጀመርም ቀድሜ አልጠራሁም፣ ግን እንደዛ በማለቷ ሌላ ነገር እያሰብሽ ነው። ገባሻ? እየጠረጠርሽ ነው።
ጠርጥሬ አይደለም፣ እኔ የምታውቀው ነገር ይኖራል ብዬ አስቤ ነው ስለአንተ የነገረችኝ።
ምንድን ነው የማውቀው እኔ?
ይኸውልህ ስንጠይቃት ስለዚህ ጉዳይ ይምጣ እንዲህ ይምጣ ደጋግማ እሱ መምጣት አለበት እሱ መጠራት አለበት ነው ያለችው። ስለዚህ የነገረች ነገር ካለ ስለ ህመሙ አንተ እንድትናገርላት የፈለገችው ነገር ካለ ብዬ አስቤ ነው እንጂ ምንም ከእሷ ጋር ጠርጥሬ አይደለም። እንዴት እኔ አንተን ጠረጥርሃለሁ?
ምን አውቃለሁ እኔ ምን እዚህ
ስለዚህ ምንም በቃ እንትን አትበል አንተ። እኔ ጠርጥሬ ካለም እንዴት አንተን በእሷ ጠረጥርሃለሁ?
ወይ በቃ እንደዚህ የምትጠራጠሪ ከሆነ ጥሪያት እንዴ። በቃ ጥሪያት፣ በቃ ጥሪያት። በቤቴ ልደፈር እንዴ?
እሺ ውድ ቤተሰቦቻችን እንግዲህ ሁሉም ተገኝተዋል። ሁሉም ባሉበት እንግዲህ ስለዚህ ጉዳይ እስኪ እናውራበት፣ በግልጽ እናውራበት። ማለት በግልጽ ምላችሁ እሷን ለመርዳት ነው ሁላችንም የምንፈልገው። እሷም እህቷ ነች፣ አንተም ዘመድ ነች፣ ለአንተም እንደ እህት ነች እና በቻላችሁት አቅም የምታውቁትን በሙሉ ነገር ንገሩኝ። እኔ የመጣሁትም ለእሷ መፍትሄ ለመስጠት ነውና አንቺ በምችው አቅም ያለውን እውነታ ሁሉ ንገሪ። ምክንያቱም ይሄ ጉዳይ አንቺ ነው፣ አንቺ ነው የሚመለከተው። መተው እንችላለን፣ እኔም መተው እችላለሁ፣ እህትሽም መተው ትችላለች። ግን በኋላ ላይ ሁሉም ነገር የሚደርሰው አንቺ ላይ ነው። ስለዚህ በቻልሽው አቅም እንድትተባበሪ ነው አሁን የሚያስገባንሽ።
ከአንተ ጋር እኮ አውርቼ የጨረስኩ መሰለኝ። ማለት የተለየ ነገር የለም። እኔ ከዚህ በላይ አታጨናንቂ። በቃ እኔ ምንም አውቀው ነገር የለም። በቃ ተውኝ እንዴ።
እስኪ ማለት ከኔ ጋር ልንግባባ አልቻልንም። እንደምንም ላወራት ሞክሬያለሁና እስኪ እናንተ more ከኔ በተሻለ ትግባባታላችሁም ታውቋታላችሁም እና እስኪ እዚህ ባለችበት እስኪ የምጠይቋት አንዳንድ ነገሮች ካሉ ጠይቋት።
ይኸውልሽ ይህንን ነገር ብትናገሪና እውነታው ቢታወቅ ጥቅሙ ላንቺ ነው። ህመምም ከሆነ የሆነ የያዘሽ መንፈስ ምናምን ካለ ቢታወቅ
የምን መንፈስ ነው የምታወሪው? አሁን ደጋግመሽ በቃ ስለኔ ህመም ነው የምታስቢው አይደል? እኔ ምንም አልታመምኩም። ስወጣ ስገባ እያየሽኝ ነው አይደለ? አልታመምኩም። ጤነኛ እንደሆንኩ ታውቂያለሽ እንዴ? አይተሽኛል? እሺ ንገሪኝ። በአይንሽ አይተሽኛል? የሆነ ነገር ሳደርግ አይተሽኛል? ለምንድን ነው ይሄን ነገር ደጋግመን ከዚህ በላይ ማውራት አይጠበቅብንም እኮ በቃ ይበቃል።
ለምን እውነቱን አትናገሪ? ይሄ ነገር ውሸት ሊሆን አይችልም። እኔ እኮ ደጋግሜ ነገርኩሽ። ይኸውልሽ ስለኛ family የኛ family ያልሆነ ሰው ስለኛ ማያቅ ሰው ተማሪ አንድ ተማሪ የሆነ ልጅ ነው ይህንን ነገር ደጋግሞ የነገረኝ። አይቶሽ ነው እሱ ፈጥሮ ሊያወራ አይችልም። በምንም ሁኔታ ስለኛ ዝም ብሎ የሚያወራበት ወይ እኛን ለማጣላት የሚሰራው ስራ የለም። ለምን እኛን ስለማያውቀን አንድ ግቢ ውስጥ ያለ ሰው ስለ አንቺ ከመሬት ተነስቶ ሊያወራ አይችልም። ስለዚህ የምታውቂውን ነገር እውነታውን ተናገሪ። የሚጠቅምሽ ላንቺ ነው። እኔ ምንም የምጎዳው ነገር የለም እኮ እዚህ ላይ አንቺ ደህና እንድትሆኚ ስለምፈልግ ነው ሁሉ ነገር ማድረገው አይደል? ሰው አስቸግሬ እዚህ ድረስ ስራውን ትቶ ልጁ እኛ ጋር መጥቶ በዚህ ደረጃ የሚጨነቀው እናንተንም ለማግባባት የሚሞክረው አንቺን ለመርዳት ነው እንጂ እኔ ለመርዳት አይደለም። ብታቂ ማለት ነው።
እሺ ቆይ ከነገረሽ በኋላ ማለት ነው እኔ ለመከታተል ሞክረሽ አታውቂም? ለምን አልተከታተልሽኝም? ከዛስ በኋላ ከነገረሽ በኋላ ለምን እኔን አላየሽኝም?
ይቅርታ ላቋርጥሽና ማለት አሁንም በተደጋጋሚ እየነገርሽ ነው ያለሽው አንዳንድ ነገር ነው። ቅድምም አስወጥቼሽ የነበረው አንድነት ካልመጣ አላወራም፣ የቤቱ አባወራ እሱ ነው፣ እሱ ባለበት ነው ሁሉን ነገር ማውራት የምንችለው ስላልሽ ይኸው እሱንም በቻልነው አቅም እንዲመጣ አድርገናል። ስለዚህ እሱ ባለበት ልታወሪ የፈለግሽውን ነገር መናገር ትችያለሽ። ይገባኛል፣ ማለት ያስጨንቃል፣ የተወሰነ ለየት ያለ ነገር ነውና እዚህ ውስጥ ያው እህትሽ ነች ያለችው፣ እሱም ቤተሰብሽ ነው ዘመድሽ ነው እና እኔ ነኝ ለየት ያለ ሰው ያለሁት ማታውቂኝ እኔን ነው እና እኔም ልፈታልሽ ነው ልተባበርሽ ነው እዚህ ድረስ የመጣሁት እና ግልጽ ሆነሽ እያንዳንዱን ነገር ብነግሪኝ ለሁለታችንም ነው የሚጠቅመን።
አይ እኔ እኮ ልክ ነህ እኮ፣ ግን እሷ በግል እኔ ማናገር ትችል ነበር፣ እኔ ማዋራት ትችል ነበር። አልጠየቀችኝም። ቀጥታ አንተ ጋር ነው በቃ ነገሮች እንደዚህ ያደረገችው። ለምን እህቷ ነኝ አይደለ? ችግር ካለ እኔ ጋር በግልክ ማውራት ትችል ነበር። ለምን እንደዚህ የምታደርጊው እንደዚህ አድርገሻ ምናምን ብላ እኔን ብታዋሪኝ እኔና እሷን ችግሩን ልንፈታው እንችል ነበር። ግን ቀጥታ አንተ ጋር ለምን እንደዚህ ያደረገች?
ይኸውልሽ
ነገሮችን አደባባይ ለምን እንደዚህ ሚዲያ ላይ ለምን ታወጣዋለች? ማለት አስፈላጊ አይደለም።
ልክ ነሽ እኮ ተሳስተሻል እያልኩ አይደለም፣ ግን ደግሞ እሷንም ተረጃት፣ እህቷ ነሽ። በዚህ ሁኔታ ውስጥ እያለሽ ደግሞ አንቺን መርዳት አለመቻሏ ራሱ እየተጨነቀችበት ነው ያለች። 2 ወር ሆኗታል በዚህ ጉዳይ ላይ ብዙ ነገሮችን እያጣራች ነው ያለችው እና በመጨረሻም ነው ከኛ ጋር የተገናኘችው። ስለዚህ ስለተጨነቀች ነው ይህም ሁሉ ነገር እያደረገችው ያለችው እና ቢያንስ ለእሷ ብለሽ እንደ እህትነቷ ያው ታላቅሽም ነች እንደምታከብራትም አውቃለሁ። አንዳንድ ነገሮችን ነግራኛለች። ችግር የለውም እኮ በግልጽ ንገሪኝ።
ማለት በቃ ያው ሌሊት ሌሊት እወጣለሁ። በቃ አዎ እወጣለሁ። ለምን ታፈጫለሽ እንዴ?
እሺ አይ እሷን ተያትና ከኔ ጋር እኔ ለእኔ ንገሪኝ ሁሉ ነው ማለት እወጣለሁ ማለት የት ነው የምትሄጂው? እንዴት ነው የምትወጪው?
ከዚህ በላይ መናገር አልፈልግም።
ይኸውልሽ ተረጋጊና ስሜታዊ አትሁኚ። እነሱም ያልጠበቁት ነገር ስለሆነ ነው የደነገጡት። ወይ እነሱን ፊት ማውራት እንትን ካለሽም እነሱ ወጥተው እኔና አንቺ ብቻችንን ማውራት እንችላለን ከፈለግሽ።
በእርግጥ ይሄን ነገር ማድረጓ ልክ ባይሆንም ብናደድባትም ነገሮች እዚህ ደረጃ ይደርሳሉ ብዬ አላሰብኩም። ብቻ ያው ከሌሊቱ 8 ሰዓት 7 ሰዓት ላይ እወጣለሁ በእንቅልፍ ልቤ ማለት ነው።
እስኪ ከመጀመሪያው ጀምሮ ንገሪኝ። ማለት ይሄ በሽታ የጀመረሽ እዚህ ከመጣሽ ጀምሮ ነው ወይስ ደግሞ ቤተሰቦችሽ ጋር እያለሽ ክፍለ ሀገር ነው? እንዴት ጀመረሽ? መቼ ነው የጀመረሽ የሚለውን ብትነግሪኝ ደስ ይላል።
የምን ህመም ነው የምታወራው?
ታዲያ ይሄ ጤነኝነት ነው ልትይ ነው እንዴ? አሁንም ልትከራከሪ ትሞክሪያለሽ? ሌሊት 7 ሰዓት 8 ሰዓት እየወጡ መጓዝ ህመም አይደለም ላንቺ? ምንም ማለት ነው።
አንቺ እንደዛ ነው የምታስቢው?
አረ
እሺ አይ ተረጋጊና አንቺ እሺ ህመም አይደለም እሺ የፈለግሽውን በይው አንቺ ግና መቼ እንደጀመረ ሌሊት የምትነሺው ነገር መቼ እንደጀመረ ያለውን ነገር ከመጀመሪያው ጀምሮ ማወቅ ስላለብን ነውና እስኪ ንገሪኝ።
በቃ ኬት ልንገርህ ማለት ያው እኔ ከዚህ በላይ ማውራት አልፈልግም። ከቻልክ ሁለቱን አስወጣልኝ።
እሺ
ማለት
ምን ማለት ነው?
ይኸውላችሁ ተረጋጉና እናንተ
በቃ አልፈልግም እና
እኛ ፊት ማውራት
እንዴ
ከእናንተ ጋር ማውራት አልፈልግም።
አለባት።
በቃ
ከቤታችን ወዴት ነው እሺ የምንወጣው?
አዎ መውጣት ካለባት የምትወጣው እሷ ነች።
ይኸውላችሁ ስለተጨነቀች ነው።
ለምን ይሄ ነገር አየካ፣ እኔን ቅድም ስትዋሸኝ ነበር፣ ብዙ ነገር ስትከራከረኝ ነበር። ስለዚህ እኛ ፊት ነው መናገር። እኛ ቤት ውስጥ ነው ያለችው እኮ አይደለ? እኔ እኮ ባለቤቴን አሳምኜ ስንት ነገር አድርገንላታል። ለእሷ እኮ ስንት ነገር አድርገናል አይደለ? ስለዚህ እኛ ቤት ውስጥ እየተካሄደ ያለው ነገር እኛ ከቤት ውጡ መባል የለብንም።
ጭራሽ ከቤት ውጡ።
እኛ ፊት ማውራት አለባት።
ልክ ናችሁ እኮ እየተረዷችሁ ነው። ግን ደግሞ አሁን ስለጨነቃት ስለተረበሸች ነው። ያው በኋላ እኮ ያለው ሁሉን ነገር እናወራበታለን። ግን ደግሞ ያለውን ነገር በግልጽ እንድትነግረኝ ከፈለጋችሁ እባካችሁ ላስቸግራችሁና አንድ ይውጡልን።
እንዲህ ይሄ ነገር ትክክል ነው ብለህ ታስባለህ አንተ?
ምንድን ነው ትክክል የሚሆነው እንዴ? ጭራሽ ከቤቴ ውጣ
ይኸውልህ በሌላ ነገር አትየው።
እንዴ!
Just እሷን ለማውራት እንዲቀላት ደጁ ናችሁ ብትጠብቁን ብዙም ደቂቃ አንፈጅም። 10 15 ደቂቃ ነው ያለውን ነገር እናወራበትና እናንተም ትገባላችሁ።
ያን ሁሉ ነገር አድርገን ጭራሽ ከቤት
እኛ ይኸውልህ በእሷ ምክንያት እኔ ከእሱ ጋር ብዙ ብዙ ነገር ተጣልተን እናውቃለን። እሷን እኔ ለማገዝ ሞክሬያለሁ ብዙ ነገር እሱን አሳምኜ እዚህ እና እኔ አሁን እሷ እንደዚህ አይነት ውሸት እኔን ስትዋሸኝ ስትደብቀኝ ብዙ ነገር ስታደርግ ቆይታ እሱ የሚለውን ነገር ነው የማደርገው።
ውጣ አለችኝ።
እኔም መውጣት የለብንም ብዬ ነው።
ይኸውላችሁ አሁን ላይ እየተረበሸች ነው ያለችው፣ ስሜታዊ እየሆነች ነው ያለችው። በስንት መከራ እንዳግባቧት እያያችሁ ነው ያላችሁት። ስለዚህ ደግማ እምቢ እንዳትለኝ ከፈለጋችሁ ብትተባበሩት ጥሩ ነው የሚሆነው።
እኔ እኮ አያገባኝም እኮ።
ነገር አላወራም። በቃ እናንተ ካልወጣችሁ ምንም ነገር የማወራው ነገር አይኖረኝም።
እንዴ ጭራሽ ታስፈራራኛለች እንዴ?
ይኸውልህ ተረጋጋ፣ ስሜታዊ አትሁን። በተሻለ አቅም ብትረዳት ምን ችግር አለ?
እያየሽ ነው።
አዎ የኔ ጥፋት ነው።
እያየሽ ነው።
አንተም
ያን ሁሉ ነገር አድርጌ እያየሽ ነው ምን እንደምባል። ጭራሽ ከቤት ውጣ።
አየካ ይሄ ሁሉ ነገር የኔ ጥፋት ነው። በቃ እኔ ትዳራችን መሀል እኔ እህቴ ነች ብዬ ነው እንጂ ማንም ሰው ማስገባት አልፈልግም። ግን ይሄ ሁሉ ነገር ባደረገ እሱንም እኔንም ከቤቱ ውጡ የምንባልበት ምንም ምክንያት የለም።
ይኸውላችሁ
መውጣት ካለባትም እሷ ነች የምትወጣ። ይሄን ነገር እውነታውን ተናግራ ከቤታችን ትወጣለች።
እወጣለሁ እኔ መውጣት ካለብኝ።
እባክሽ ተረጋጊና ቁጭ በይ።
ትችያለሽ።
ትሄጃለሽ፣ መውጣት ትችያለሽ።
ይኸውላችሁ በጸባይ እያዋሯችሁ ነው ያሉት። ማለት ከዚህ በላይ ትዕግስት ሊኖረኝ አይችልም።
በገዛ ቤታችን እኛ መጣ።
ታስፈራራለህ እንዳታመጣ ነው።
አንተ ደግሞ ምንድን ነው የምትለው?
ይኸውልህ ይሄን ነገር ለመፍታት ነው የመጣሁት። ስራ ጥዬ ነው የመጣሁት።
ምን አገባኝ እኔ ስለ አንተ ስራ?
ስለዚህ ከዚህ በላይ አንተን ልለማመጥ አልችልም።
እኔ አልጠራሁም። እኔ አልጠራሁም።
ስለዚህ እባክህ ውጣልኝ፣ ወይ ደግሞ ካሜራማን የሚያግዙ ልጆች አምጣ።
አልወጣም።
እባክሽ ትንሽ እባክህ ተነስና ውጣልኝ።
ለምንድን ነው አንተ እንዴ?
ምን ፈልገህ ነው?
እባክህ ውጣ።
ለምንድን ነው የምንወጣው?
ይኸውልህ መነጋገር አለብን ብያለሁ።
ጭራሽ ከቤት
ውጣልኝና እንነጋገር።
ጭራሽ ታስፈራራለህ።
ከቤት ይዛት ወጠክ
ቤት ነው ያንተ ቤት ነው።
በቃ አያገባኝም።
ማንም የተናገረ ነገር የለም።
አልጠራሁም። ገባ?
ስለዚህ ከዚህ ቤት ትወጣለህ። ስለ ልጅቷ ነው እያወራ ያለሁት።
አንተን አልጠራሁም።
ስለ አንተ ቤት ላይ አይመለከተኝም።
ይዛት ወጥተህ ማውራት ትችላለህ። ገባ?
እዚህ ቤት ነው የማወራው አልኩህ። እዚህ ቤት ነው የማወራው።
ማን እያስፈራራኝ ነው?
በቃ። እያስፈራራው አይደለም፣ ግን ደግሞ አሁን ውጣልኝ
እና
አትችልም።
እያልኩ ነው ያለሁት።
እኔ ነኝ የጠራሁት አይደለ?
ውጣ ብያለሁ።
ችግራችን እንድትፈታ ግን ደግሞ እሱን መናገር አትችልም።
ይኸውልሽ የእኔ እንደ ጠራችኝ ይገባኛል።
እራስህ ትወጣለህ ከፈለግህ። እኮ ገባ።
ስለዚህ ደግሞ ይህን ነገር ለመፍታት አስጨርሰኝ፣ አትጩ።
ልጅቷን ይዘህ ወጥተህ ማውራት ትችላለህ።
በቃ
አታስፈራራ። በቃ
ተረጋጋ፣ ተረጋጋ። እሷን ያዋራት፣ እኛ
መውጣት ካለብህ ትወጣለህ።
ማን ስለሆንክ ነው
ችግር የለውም።
በቃ ማንም ልሁን መውጣት ካለብህ
ቆይ እስኪ አንዴ ልቀቂኝ፣ ቆይ አንዴ ልቀቂኝ።
ቆይ፣
ምን ለማለት ፈልገህ ነው?
ይኸውልህ እየታገስኩ ነው ያለሁት።
ምንም አትፈጥርም።
አታስጨርሰኝ ትዕግስቴ።
እንዲህ በቃ ተረጋጋ፣ አንተ ተረጋጋና እንውጣ።
እባክህ ውጣልኝ።
እሷን ያዋራት በቃ ችግር የለውም።
እኔ እናንተ እንጨርሳለን።
እሺ ደጅ ሆነ ጠብቀን። እሺ ውድ ቤተሰቦቻችን ተመልሼ መጥቻለሁ። እንግዲህ ያው እንዳልሽኝ እንደፈለግሽው እንግዲህ ያው በግድም ቢሆን ለማስወጣት ሞክሬያለሁ። እሺ አሁን ያሉትን ነገሮች በግልጽ እውነት እውነቱን ነው ማለት ከዚህ በኋላ መደባበቁ ለእኔም ላንቺም አይበጀንም ሰዓታችንን ከማቃጠል ውጭ። ስለዚህ እውነት እውነቱን ያለውን ነገር በግልጽ ንገሪኝ።
ማለት ይሄ ነገር በአንተና በእኔ መካከል ቢቀር ደስ ይለኛል።
እሱ ችግር የለም። እኔም የመጣሁት አንቺ ያለሽበትን ችግር ስለሰማሁ ነው። ስለዚህ ለአንቺ ለመፍትሄ ለመስጠት እንጂ የአንቺ ሚስጥር ለሌሎች ለማውራት ምንም ፈቃደኛ አይደለንም። ስለዚህ ያለውን ነገር ሚስጥራዊ እናደርጋለን፣ መፍትሄውን እንፈልጋለን አብረን ማለት ነው።
እሺ ነገሩን ከየት እንደምጀምርልህ አላውቅም፣ ግን ያው እንደነገርኩ ቅድም ጀምሬልህ ነበርና ሌሊት 7 ሰዓት ወይም ደግሞ 8 ሰዓት አካባቢ ከ class ይወጣሉ። እህቴም ወይም ደግሞ የእህቴ ባለቤት ማለት እንቅልፍ አይነቁም ከነ ማለት ነው። ምንድነው እንዳይነቁ እኔ ደግሞ የተጠቀምኩት ነገር አለ። እሱ ምንድነው ያደረግኩትኝ ማታ እራት ከበሉ በኋላ የእንቅልፍ ክኒን አለ፣ የተመጣጠነ የእንቅልፍ ክኒን አለ። እሱን አዘጋጅቼ ነው እንቅልፍ እንዳይነቁ አድርጌ እሱን ውሃ ሲጠቀሙ አያዩኝም፣ ግን የውሃ እንትን አለ፣ እሱን ጆክ አለ፣ እሱ ውስጥ ነው ጨምሬ ምናምን አዘጋጅቼ የማስቀምጠው። እሱን ውሃ ጠጥቶ ምናምን ተጠቅመው ከተኙ በኋላ እንቅልፍ ማለት ይወስዳቸዋል፣ ግን አይነቁም። ሌሊት ላይ ምንም ነገር አይሰሙም። ይህን ያደረጉበት ምክንያት ምንም ነገር ስለ እኔ እንዲያውቁ ስለማልፈልግ ነው። ይህን ማድረግ የጀመርኩት ከመቼ ጀምሮ ነው የተፈጠረው? ለመጀመሪያ ጊዜ አጋጣሚ በእንቅልፌ የመሄድ አላለ ከእንቅልፍ ተነስተ በእንቅልፍ ልብ የመሄድ ችግር እንደዚህ አይነት ነገር ተፈጠረና ያኔ ምንም ነገር አድርጌ አላውቅም። ማለት ከእህቴ ጋር ምንም አይነት የእንቅልፍ ክኒን ምናምን ነገር አልተጠቀምኩም። ማለት አስቤው አይደለም፣ ድንገት የሆነ የተፈጠረ ነገር ነው እና አጋጣሚ ወደ ሽንት ቤት ምናምን ነገር ሄጄ ደርሼ ስመለስ ከጎረቤት ማለት
አይዞሽ ተረጋጊና ካስፈለገ እረፍት መውሰድ ትችያለሽ።
አይ ችግር የለውም።
እሺ።
እና እዚሁ ጎረቤታችን ጋር አንድ ወጣት ልጅ አለና ከሱ ጋር ነው ቀጥታ የምሄደው።
ቆይ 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 አልገባኝም። ማለት ቀጥታ የሚሄደው ከእሱ ጋር ነው ማለት ምን ማለት ነው?
ማለት ለመጀመሪያ ጊዜ የተፈጠረው ነገር ነው የምነግርህ። ከፍቼ ወጥቼ ከሄድኩ በኋላ እህቴም አልሰማችም፣ የእህቴ ባለቤትም አልሰማም። ወጥቼ ሽንት ቤት ተጠቅሜ ምናምን ስመለስ ጎረቤት ጋር እኔ ማለት ሙሉ ለሙሉ አላውቀውም። የሆነ በእንቅልፍ ልብ የምትሄድበት መንገድ አለ አይደለ? አላውቀውም። ግን የሆነ ድምፅ ሰማሁና ፊት ለፊቴ ቆሟል። ስመለስ ማለት ነው። ፊት ለፊቴ ቆሞ በቃ ስንዱ ምናምን ነገር ብሎ ጠራኝና ስሜን ከየት ማለት ያው ቆይቻለሁ እዚህ ቤት ምናምን ከመጣሁና ስሜን ሲጠራኝ ደንግጬ አቤት ምናምን ብዬ ወደ እሱ እቀርባለሁኝ። እና እንትን ነው በቃ የሆነ ነገር አልለቀቀኝም። የሆነ ነገር ከእንቅልፍም ጋር ማለ በእንቅልፍ ልቤ ነው ወይስ በእውኔ ነው? የሆነ ነገር አለ አይደል? እንደዚህ አይነት ነገር አለ፣ ከራስ ጋር የምትታገለው ነገር አለና ከዛ እንደዚህ እጄን ጎትቶ ምናምን ይዞኝ ይገባል። ማለት ትንሽ ትንሽ ነገር ናቸው የሚታዩኝ።
ይዞኝ ይገባል ማለት ወደ ራሱ ቤት ይዞሽ ይሄዳል ማለት ነው።
አዎ፣ ማለት የራሱ ክፍል አለው። ማንም አያዩም። በቃ በሩን ከፍቶ ነው የጠበቀኝ። አጋጣሚ ይዞኝ ሲገባ ምናምን ነገር ከገባ በኋላ ቤቱን ይዘጋል። ከዛም በኋላ ምን እንደሚፈጠር ያው ቀጥታውን መናገር ትንሽ ስለከበደኝ ነው። ከእሱ ጋር በቃ ግንኙነት አደርጋለሁ። ለመጀመሪያ ጊዜ ያ ተፈጠረ።
ማለት ሊገባኝ አልቻለም። ስለዚህ ሁሉ ነገር ሌሊት እንደምትወጭም በየቀኑ እንደምትወጪ ሁሉንም መረጃ ለእህትሽ የሰጣት እንግዲህ ጎረቤታችሁ ነው።
አዎ።
ይህ ከአንቺ ጋራም ግንኙነት ሲያደርግ የነበረው እሱ ጎረቤታችሁ ነው ባልሳሳት።
አዎ ልክ ነህ።
ማለት ሊገባኝ አልቻለም። እንዴት ይህ ሁሉ ነገር ሊፈጠር ቻለ?
አይደለም ለአንተ ለእኔም እኮ ግራ ያጋባን ምን እንደሆነ አላውቅም። አንዳንድ ተኝተን ማለት ህልም እናያለን አይደለ? በህልማችን እውን እስኪመስለን ድረስ ራስ ጋር የምትታገለው ነገር አለ። የሆነ ቦታ ደርሰህ ስትመለስ ምናምን ስትነቃ በህልም መሆኑን የምታውቅበት መንገድ አለ አይደለ? ልክ እንደዚህ አይነት ነገር ነው እኔ ጋም ያለው። እንዴት እንደምገልጽልህ አላውቅም፣ ግን ነገሮቹ ለእኔ ከባድ ናቸው። በቃ በእውኔም አይደለሁም፣ ትክክለኛ ራሴ ነኝ ማለትም አልችልም። ግን ግንኙነት ካደረግኩ በኋላ ምናምን ነገር 10 ሰዓት almost ይሆናል ወደ ቤት እመለሳለሁ። እና ግንኙነት ካደረግን በኋላ ልብሴን ምናምን እየለባበስኩ እያለ ራሴን ማወቅ ጀምራለሁ። በቃ ራሴን ማወቅ ስጀምር የት ነው ያለሁት? ምንድን ነው ያደረግኩት? ራሴ ጋር የሚፈጥሩ ጥያቄዎች አሉና እንደዚህ አይነት ጥያቄዎች ይፈጥርብኛል። ከዛ ደንግጬ ምናምን ከዛ አናግረዋለሁ። የት ነኝ ማለት እዚህ ምን ሰራ መጣው የሆነ ነገር ምናምን ስለው እንዴ አንቺ ራስሽን አታውቂውም እንዴ ምናምን ነገር ይለኛል። ኧረ እኔ አላውቀውም፣ እንዴት መጣሁኝ? እኔ እኮ የሆነ ከሽንት ቤት ተጠቅሜ እንደወጣው ምናምን የሆነ ብቻ የሆነ ነገር ይታየኛል። ከዛ ውጭ ግን አንተ ጋር እዚህ እንዴት እንደመጣሁኝ አላውቅም። እንዴት ነው ወደዚህ የገባሁትኝ? አንተስ በዚህ ሰዓት ከዚህ ምን ትሰራለህ? እንዴት ምናምን እንዴት አገኘኸኝ ምናምን ነገር አልኩትኝ። አይ እኔ በቃ ውጭ ስወጣ አጋጣሚ አገኘሁሽና ሳናግርሽ ፈቃደኛ ሆንሽ ይዤሽ ገባሁ ምናምን ነገር አለኝ። እና ደንግጬ ራሴ ምን ማለት ከበደኝና ወዲያውኑ በፍጥነት ነው ልብሴን ለባብሼ ምናምን ወደ ቤት ተመለስኩት። ከተመለስኩ በኋላ ምናምን መተኛት አልቻልኩም፣ ጨነቀኝ። ይህን ነገር ለማን ማውራት እንዳለብኝም አላውቅም። በቃ ለብዙ ጊዜ ራሴን ሳያጨናነቅ ነው። ግን ምንድነው ይሄ ነገር እየተላመድኩት መጣሁ ቀስ በቀስ። ከዛ የሆነ ነገር መላመድ መጣና በቃ ሌሊት ሌሊት መውጣት ጀመርኩ። በቃ ሁሌ በተለመደው ሰዓት ላይ እወጣለሁ። ግን አላውቅም ይደጋገማል ያ ነገር።
ይቅርታ ላቋርጥሽና ማለት አልገባኝም። እንዴት እንደዚያን ነገሮች ሊለመዱ ይችላሉ? እንዳልሽን ከሆነ ግንኙነት ከፈጸማችሁ በኋላ ወደ ራስ ተመልሰሻል፣ ሁሉን ነገርም ማወቅ ጀምረሻል። እና ከመጀመሪያ እሺ አንድ ቀን ሁለት ቀን ተሳስተሽ ነው ማለት ይቻላል። ግን ደግሞ እንዴት በተደጋጋሚ ይሄን ነገር ልታደርግ ቻልሽ?
እኔም እሱን ነገር አላውቅም። ግን ከአንድ ሁለቴም በቃ እንደዚህ አይነት ተፈጥሮ በቃ ልብሴን ስለባብስ ነው ነገሩን የማውቀው፣ ከሁለት ሶስት ጊዜ በላይ ማለት ነው። ከዛ ልብሴን ለባብሴ የሆነ ቀን ቁጭ አደረገና አወራኝ። አንድ ነገር ማድረግ አለብሽ አለኝ። ምንድን ነው አልኩት። ይህን ነገር ማድረግ ካልቻልሽ ብዙ ነገር ሊፈጠር ይችላል። ስለዚህ አሁን የምልሽ ማድረግ አለብሽ። እሺ ምንድን ነው አልኩት። ይህ ነገር በቃ እህትሽም አለች የእህትሽ ባለቤትም አለ። ይህም መድኃኒት የምሰጥሽ እነሱ ምንም ነገር የሚያደርግ አይደለም፣ ታየዋለሽ። ሌሊት ላይ መንቃት ስላለባቸው ነው። አንደኛ ለአንቺ ይሄ ነገር እንደምታደርግ ይህን እየተፈጠረ ያለው ነገር እኔና አንቺ ብቻ ነው የምናውቀው። ስለዚህ እንደዚህ ብታደርጊ እነሱም ስለማያምኑሽ ሆን ብለሽ እኔ ጋር እንደምትመጭና ሆን ብለሽ እኔ ጋር እንደምታደርጊ ስለሚያምኑ መንቃት ስላለባቸው ይህን መድኃኒት ስጫቸዋለኝ።
ላቋርጥሽ ነው ማለት እሱ በእንቅልፍ ልብሽ ወጥተሽ እንደምትሄጂ ያውቃል?
ከአንድ ሁለት ሶስት ጊዜም በላይ ደጋግሜ እንደዚህ አይነት ድንጋጤ ስነግረውና ማለት ራሴን ሳቅና ራሴን ሳላቅ ስቀር የተለየ ልዩነት ያይብኛል እና የተረዳው ነገር አለ።
እኮ ማለት ይህን ነገር ካወቀ እንዴት ፈቃደኛ ሊሆን ቻለ? እሱስ ሊያስቆምሽ አልሞከርም?
በጭራሽ።
ስለዚህ ይህን ነገርም እሱ ፈቃደኛ ነበር ማለት ነው።
አዎ።
እሺ እኔ የምልሽ የጎረቤታችሁ ስም ማን ነበር ያልሽኝ?
እዮብ።
እዮብ። እሺ አሁን ግቢ ውስጥ አለ?
አሁን የለም።
እርግጠኛ ነሽ?
አዎ አሁን አይገኝም። በዚህ ሰዓት ምናምን አይኖርም።
ማለት አሁን እሱን ነው ማዋራት የምፈልገው ስለዚህ ጉዳይ በደንብ ያውቃል ብዬ ስላሰብኩ ነው። እና ከቻልሽ አይተሽልኝ ብትመጪ ደስ ይለኛል። ማለት ያው እህትሽም ባለቤቷም ደጅ ነው ያሉትና እነሱም እንዳያዩሽ ምንም ነገር እንዲያውቁ አልፈልግም። በዚህ ሰዓት ሌላ ነገር እንዳይፈጠር ማለት ነው። እንደምንም ብለሽ አይተሽልኝ ነይ።
እሺ check አድርጌ ልምጣሽ።
እንግዲህ ውድ ቤተሰቦቻችን እንደሰማችሁት እንግዲህ በጣም ለየት ያለ ነገር ነው ያለው። ማለት ምን ብዬ እንደምነግራችሁ አላውቅም። ሰው ያው አንዳንድ ሰዎች ላይ እንሰማለን፣ በእንቅልፍ ልብ ይሄዳሉ፣ በእንቅልፍ ልብ የተለያየ ነገር ያደርጋሉ ሲባል እንሰማለን። ግን ደግሞ እንደዚህ የወሲብ ወይም ደግሞ ግብረ ስጋ ግንኙነት ማድረግ በተለይ ደግሞ ከጎረቤት ጋር ትንሽ ከበድ ያለ ነገር ነው። በነገራችን ላይ ከዚህ ይልቅ ደግሞ በጣም የገረመኝ ስለዚህ ጉዳይ ለእህትየው የነገራት እኛ እንድንመጣ የሚያደረገን ራሱ ተከራዩ እዮብ የሚባለው ግለሰብ ነው። ግንኙነትም ሲያደርግ የነበረው ይህን ነገርም ለረጅም ጊዜያት አብሯት ግንኙነት ሲፈጽም የነበረውም ራሱ እዮብ የተባለው ግለሰብ ነውና ለምን ይህን ሊያደርግ ፈለገ የሚለውን እንግዲህ እሱ ካለ check አድርጋልን ትመጣለች። ካለ እዚሁ አስጠርተን የምናናገር ይሆናል። ከሌለ ደግሞ እሱ በሚመጣበት ቀን መተን ያለውን ነገር more ይነግረናል ብለን የምናስበው እሱ ስለሆነ ነው። እስከምትመጣ ድረስ እንግዲህ አብራችሁን ቆዩ። እሺ ቤተሰቦቼ ተመልሼ መጥቻለሁ። Check አደርግሽልን የለም ግቢ ውስጥ?
አይ የለም። አሁን ምናልባት ነገ ብትመጡና የሚገኝበትን ሰዓት እኔ ምልክት ብሰጣችሁም ደግሞ ብደውልላችሁ ይሻላል።
እሱ በጣም ጥሩ ሀሳብ ነው። ግን ደግሞ አደራ ምልሽ ነገር ስለዚህ ጉዳይ እህትሽም ሆነ ባለቤቷ መስማት የለባቸው። ማለት ስሜታዊ ሊሆኑና ነገሮችን ሊያበላሹበት ስለሚችሉ አደራ ለማንም እንዳትናገሪ።
አይ እኔም ለዛ ብዬ እነሱ እንዲወጡልኝ ማለት ያደረግኩትኝ አስወጣልኝ ያልኩም ለዚህ ነው።
በጣም ጥሩ። ነገ በሚኖርበት ሰዓት ደውለሽ ጥሪን፣ በማንኛውም ሰዓት እንመጣለን፣ ዝግጁ ነን። እንግዲህ ውድ ቤተሰቦቻችን እንደሰማችሁት እንግዲህ ኢዮብ የሚባለው ግለሰብ እቤት ውስጥ የለም። ነገ እቤት ውስጥ በሚሆንበት ሰዓት እንግዲህ መተን ያለውን መረጃ ሁሉ ከእሱ እንጠይቃለን ብለን እናስባለን፣ እንጠይቀዋለንም። ብዙ ነገሮች ያውቃል። ብዙ ድርጊቶችንም ስላደረገ ለምን ይህን ጉዳይ እንዳደረገ እስካሁንስ ለምን ከእህቶቿ ከቤተሰቦቿ እንደደበቀም በግልጽ እንጠይቃለን። እስከምንገናኝ ድረስ ቸር ሰንብቱ።